እፈልገዋለሁ ብሎ አንድ ጣቱን አንስቶ የተናገረበትን አንድነት እንዴት በመካከላችን ግንኙነታችን እንዴት ጤናማ ሆኖ እንደሚኖር ጸልዩ አይለንም። መጸለይ በጣም ጥሩ ነው። ለአንድነት ጠንቅ የሆነውን አጋንንትንም ተቃወሙት አይለንም። መቃወምም ጥሩ ሆኖ ሳለ ግን ለአንድነት መሰራት ያለባቸው ነገሮች ስላሉ እነሱን ይጠቁመናል። ሁለት አስወግዱ፣ ሁለት አድርጉ የሚለን ነገሮች አሉ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ፣ if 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 እያለ ያነሳቸዋል። እነዚህ ነገሮች በሕይወታቸው ተካፍሏቻቸው ከሆነ እንግዲያውስ ማለት ይዋቸው ምን ምን እንደተካፈለ። ለካ በእውነት ትልልቅ ነገር ነው እግዚአብሔር ያደረገልን። በጌታ የተገለጠው ነገር ያ የጥል ግድግዳ የፈረሰበትን ነገር እንዳልኳችሁ ፍቅር ይለውና ከዛ በኋላ ምህረት አይታችሁ ከሆነ እዚህ ጉባኤ ውስጥ ያላየ ሰው የለም። ይሄ በጌታ የዳነ ሰው ሁሉ ግለ ታሪኩ ነው። አገሩ በጣም ቅዝቃዜ ያለበት ሀገር ነውና የገጠር አካባቢ ነው፣ ገበሬዎች መንደር ውስጥ ነው። አንድ ልጅ ይጠፋል እና ጠፍቶ እናትየው ልጇ እንደጠፋ ትናገርና ወጥተው ፈለጉ። ትልልቅ ሳር የበቀለበት ቦታ እንዳልኳችሁ የግብርና አካባቢ ስለሆነ ሲፈለግ ሲፈለግ በጣም ትንሽ ልጅ ነው፣ ታጣ። ሙሉ ምሽቱን ፈልገውት በኋላ ወደ ቤት ከተመለሱ በኋላ አንድ ሰው አንድ ሀሳብ መጣለት። ነገ ይሄ ሳር ላይ ይሄ ልጅ እዚህ ውስጥ ገብቶ ስለሆነ የጠፋው ለምን እንደዚህ አናረግም? አንዳችን ወደዛ አንዳችን ወደዛ እየሄደን ይሆናል መሀል ላይ ያጣነውና ተያይዘን ሁላችንም እጅ ለእጅ ተያይዘን ሳሩ ላይ እንሄድበታል። በኋላ እጅ ለእጅ ተያይዘው ሲሄዱ ሳሩ መሀል ላይ አገኙት ልጁን። ሲያገኙት ግን በጣም ቅዝቃዜ ስለነበረ ሞቷል። እና እናትየው እያለቀሰች አንድ ነገር አለች። ምን አለ ትላንትና እጅ ለእጃችን ተያይዘን ቢሆን አለች። እኛ እጅ ለእጅ ባለመያያዛችን ምክንያት በጣም ብዙ ሰው ሞተዋል። በጣም ብዙ መዳን የሚችል ሰው ማለት ነው። እግዚአብሔር ይሄንን ይቀለብሰዋል።